ፍስሐ ኮነ።
ይሄ መጽሐፍ ለመጻፍ አምስት የቁም ጸሐፊዎች ተመድበው 4 ዓመት ነው የፈጀባቸው። ይህን ብራና ለማዘጋጀት ደግሞ በዋናነት 250 የበግ ቆዳ ፈጅቷል። 250 የበግ ቆዳ እና 972 ገጾች አሉት። እጅግ የሚገርም ነው።
የራሷን ፊደል ቀርጻ ከ3000 ዓመት በላይ ያስቆጠረ ታሪኳን በራሷ ቋንቋና ስነ ጽሑፍ ሰንዳ ያቆየች ሀገር ኢትዮጵያ። ኢትዮጵያ ከሌሎች የአፍሪካ ሀገራት የቀደመ ታሪክና ስልጣኔ ባለቤት ካሰኟት ሀብቶቿ መካከል የግዕዝ ስነ ጽሑፍ ሀብቷ በዋናነት ይጠቀሳል። የግዕዝ ስነ ጽሑፍ የሀገራችንን ጥንታዊ ስልጣኔዎች አቅፎ የያዘ ባለፈርጀ ብዙ የቋንቋ ማህደር ነው።
እንግዲህ የግዕዝ ስነ ጽሁፍ ወይ የግዕዝ ቋንቋን ልዩ የሚያደርገው ጥንታዊነቱ ብቻ ሳይሆን በቃል ብቻ ወይም ደግሞ የ verbal ቋንቋ ብቻ ሳይሆን ወይም የ oral ቋንቋ ብቻ ሳይሆን በጽሁፍ የተገኘም ቋንቋ መሆኑ ነው። ስለዚህ እንደ ቋንቋ ያው የራሱ እድገት እና አገልግሎት ይጠናል። እንደገና ደግሞ በስነ ጽሁፍም ዘርፍ ውስጥ ከድንጋይ ጽሁፍ ጀምሮ፣ እንግዲህ ግዕዝ ከድንጋይ ጽሁፍ ጀምሮ በመካከል ያው ሌሎች ሚዲያዎች አሉ፣ ማለት ስነ ጽሁፍ የቋንቋ ጽሁፍ የተካሄደባቸው like ቅርፊቶች፣ ፓፒረስ ወይም ደንገል የምንለው እና አንዳንድ ሌሎች ለምሳሌ እንደ shell፣ የባህር shell እና አንዳንድ ጸፍጸፍ ወይም ሰሌዳ አሉ። እነሱን ሁሉ ያው እንዳሳለፈ ነው። ግን ያው የእነዚህ ጉዳዮች በእኛ ሀገር ብዙ አልተገኙም። በእኛ ሀገር የተገኘው የድንጋይና የብራና ላይ ጽሁፎች እንዲሁም ደግሞ በሳንቲም ላይ አንዳንድ ቁሳቁሶች ላይ ያሉ የግዕዝ ጽሁፎች ተገኝተዋል። ስለዚህ ግዕዝ በጣም በጣም ረጅም፣ እንግዲህ በሰው ልጅ ታሪክ ውስጥ የድንጋይ ጽሁፍ ላይ የተገኘ ማለት እንግዲህ የቀለም ማዘጋጀት ጊዜ ሳይፈጠር በፊት ወይም ቀለም ከመዘጋጀቱ በፊት አገልግሎት የሰጠ ቋንቋ ነው ማለት ነው። ይሄ በተለይ በሴማዊ ጥናት ውስጥ ጥንታዊነትን የሚገልጽ አባባል ነው።
ኢትዮጵያ የ2000 ዓመት የትምህርት ታሪክ አላት። ዝም ብሎ አይደለም የተኖረው። በየዘመናቱ የተለያዩ የትምህርት ዘርፎችን በማሳደግ ነው የተመጣው። ነገስታቱ ይችን ያህል ታላቅ አገር ጠብቀው ለማቆየት ለ2000 ዓመት የቻሉት በዜሮ አይደለም፣ እውቀት ነበራቸው። ያን እውቀት ግን የሚያገኙት ከግዕዝ ስነ ጽሑፍ ውስጥ ነበር እና ተጠቅመውበታል እነሱ። በእኛ ሀገር ዘመናዊ ትምህርት ሲገባ በነበረው ትምህርት ላይ ገንብቶ አልተነሳ። ያንን ዜሮ ጥሎ ከዜሮ ባዶ አድርጎ ከዜሮ ነው የተነሳው። ይህ መሆን ያልነበረበት ነገር ነው። ለምሳሌ በዚያ ዘርፍ ያለፉ ሰዎች ብናያቸው፣ አንድ ባንድ ብንመረምር፣ በጣም የበሰሉ፣ በስነ ጽሁፉ በኪነ ጥበቡ የነበሩት ሁሉ በጣም ጥልቅ እውቀትና የሕዝቡን ስነ ልቡና እየተረዱ ነበሩ። ግዕዙን ስናጠና፣ የግዕዙን ስነ ጽሁፍ ስናጠና የሕዝቡን ስነ ልቡና እንረዳለን። በዚያው ላይ መገንባት ሲገባን ልክ እንደ ሌሎቹ ምንም ስነ ጽሁፍ ሀብት እንደሌላቸው፣ ምንም ትምህርት እንደሌላቸው አገሮች ከዜሮ ነው የተነሳ ነው።
የግዕዝ ቋንቋና ስነ ጽሁፍ በአማርኛ እስኪተካ ድረስ በሀገሪቱ የስራ ቋንቋ ሆኖ ያገለግል እንደነበር በዘመኑ በብራና፣ በእንጨት፣ በወረቀትና በድንጋይ ላይ ተጽፈው የምናገኛቸው መረጃዎች እማኞች ናቸው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስከ ዛሬ ድረስ ለቤተ ክርስቲያኗ ልዩ ልዩ አገልግሎት እየተጠቀመችበት ትገኛለች።
የግዕዝ ስነ ጽሁፍን በእኛ ሀገር ለየት የሚያደርገው አሁን ድረስ አገልግሎት እየሰጠ በጣም ረጅም ዘመን ያስቆየ፣ አሁን የግዕዝን ያህል እድሜ ያላቸው በዓለም ደረጃ ያሉ ቋንቋዎች አሁን አገልግሎት እየሰጡ ያሉ ቋንቋዎች የሉም። ለምሳሌ አሁን ግሪክን ብንወስድ ከግዕዝ በኋላ ነው የመጣው፣ ግን ቋንቋው ሶስት ደረጃዎችን አልፎ አሁን ያለው የግሪክ ቋንቋ ምናልባት ከክርስትና በፊት የነበረውን የ Ptolemaic Greek የሚባለውን ወይም ደግሞ የጥንት classical Greek የሚባለውን ስናስተያይ በጣም ብዙ ለውጦች እናያለን። ግዕዝ ግን አሁንም ቢሆን አገልግሎት እየሰጠ፣ ድርሰት ቅኔ እየተቀኘንበት፣ አዳዲስ ድርሰት እየደረስንበት ያለ ቋንቋ መሆኑን ልዩ ያደርገዋል። ስለዚህ የግዕዝ ቋንቋ ያው እንደ መግባቢያ የአፍ መፍቻ ቋንቋ ሆኖ ተናጋሪ ህብረተሰብ ባይኖረውም አገልግሎት ግን እየሰጠ ያለ በሀገራችን ጥንታዊ የምንለው የኢትዮጵያውያን ከረጅም ዘመን ምናልባትም ከ3000 ዓመት በፊት ጀምሮ አገልግሎት ላይ የዋለ ቋንቋ ነው። ቋንቋውን ከስነ ጽሁፉ የማንለይበት ምክንያት ምንድን ነው? አንዳንድ ጊዜ በስነ ጽሁፍ ያልተገኙ ቋንቋው አገልግሎት የሰጠባቸው የባህልና የእውቀት ዘርፎች፣ የሃይማኖት ዘርፎች አሉ። ለምሳሌ ቅኔ ያው በቃል ነው ብዙ ጊዜ የሚደረገው። ስነ ቃሎች ወይም ደግሞ በልሳን የሚደረጉ አገልግሎቶች ሳይጻፉ ግን በቃል የተላለፉ በቋንቋው ውስጥ በጣም ብዙ ሀብቶች አሉ። ስለዚህ ያው ሁለቱንም ነው አብረን ይዘን የምንሄደው ማለት ነው።
እንግዲህ ግዕዝ እጅግ ቀደም ካሉት ጥንታውያን ቋንቋዎች አንዱ ነው። ቢያንስ በ2000 ዓመታት ያህል እድሜ ያስቆጠረ ቋንቋ ነው። በአክሱም አካባቢ፣ በይሃ አካባቢ፣ በአካለ ጉዛይ፣ በኤርትራ የመሳሰሉት ላይ የሚገኙት የድንጋይ ላይ ጽሁፎች እጅግ ጥንታዊ ቋንቋ እንደሆነ ያመለክታል። ከክርስቶስ ልደት በፊት ጀምሮ እንደዚሁም በክርስቶስ ልደትና እስከ አራተኛው መቶ ክፍለ ዘመን ላይ ከ200 በላይ የሚሆኑ የድንጋይ ላይ ጽሁፎች ተጽፈው ተገኝተዋል። ኢኖ ሊትማን የተባለው ጀርመናዊ Aksum Deutsche Expedition በተባለው አምስት volume መጽሐፉ ላይ እነዚህን የግዕዝ ስነ ጽሁፍ የያዙትን ድንጋዮች በዝርዝር መዝግቧቸዋል። ካታሎግም ሰርቶላቸዋል። እና ከዚህ በመነሳት በኢትዮጵያና ከኢትዮጵያ ማዶ ባሉ ለምሳሌ የአረብ ሀገሮች፣ በየመን እንደዚሁም በምስራቅ አፍሪካ አካባቢ ባሉ ሀገሮች ላይ የነበረውን የኢትዮጵያ ነገስታት ጉዞ ሁሉ የመዘገቡ የድንጋይ ላይ ጽሁፎች ይገኛሉ። ግዕዝ መጽሐፍ ቅዱስ ከተተረጎመባቸው ቀደምት የዓለም ቋንቋዎች ውስጥ አንዱ ነው።
በግዕዝ ቋንቋ የተጻፉት መዛግብት አብዛኞቹ ሃይማኖታዊ ይሁኑ እንጂ በውስጣቸው የተለያዩ የእውቀት ዘርፎችን አቅፈው የያዙ ናቸው። ከነዚህ መካከል የታሪክ፣ የባህል፣ የመድኃኒት ቅመማ፣ የባህረ ሐሳብ ወይም ዘመን ቀመርና የመሳሰሉት ጉዳዮች በግዕዝ ቋንቋ ተጽፈው ይገኛሉ።
ሃይማኖቱ፣ ፍልስፍናው፣ ኪነ ጥበቡ፣ ስነ ጥበቡ፣ ሙዚቃው፣ ዜማው የመሳሰለው ሁሉ ነገር የተቃኘው በግዕዝ ቋንቋ ነው። ስለዚህ ኢትዮጵያ በዚህ በግዕዝ ያላት ሀብት ሁሉ የ2000 ሀብት ተመዝግቦ የሚገኘው በግዕዝ ቋንቋ ነው። ለምሳሌ ታሪክን ብንወስድ የኢትዮጵያን ታሪክ የ2000 ዓመት ታሪክ ለመጻፍ ወይም ከዚያ በላይ ያለውን ለመጻፍ የግድ ግዕዝ ያስፈልጋል። ምክንያቱም በዚያ ስለሆነ የተዘገበው።
ኢትዮጵያ ከስድስተኛው መቶ ክፍለ ዘመን ጀምሮ በግዕዝ ቋንቋ አርባዕቱ ወንጌልን፣ የቅዱስ ያሬድ ድጓና በየዘመናቱ የነገሱ ነገስታትን ታሪክ ሊቃውንቶቿ ቀለም በጥብጠው ብራና ዳምጠው ለትውልድ አቆይተዋል።
እንግዲህ የጽሁፍ ሀብቶች ብለን ስንል እነዚህ የብራና መጽሐፍትንም ጨምሮ እንዲሁም ደግሞ ሌሎችም መረጃ ፋይዳ ያላቸው ለ society መረጃ ሊሰጡ የሚችሉ በርካታ የጽሁፍ ቅርሶችን፣ መዛግብቶችን ሲያሰባስብ ኖሯል። ወደ መዛግብት ግን ስንመጣ መዛግብትን ማሰባሰብ ጀመረ ብለን በኢትዮጵያ ታሪክ ውስጥ የምናየው ከ1970ዎቹ ጀምሮ ነው። እርግጥ ከ1950ዎቹ ጀምሮ የመዛግብት ተቋምን የማቋቋም እሳቤዎች ቢኖሩም፣ ምክንያቱም ቀድሞ የቤተ መጻሕፍቱ ስለተከፈተ፣ በኋላ ግን መዛግብት ፋይዳው ምንድን ነው? ለምን ያገለግላል? Document ኦች እንዴት ይፈጠራሉ? ፋይዳቸው ምንድን ነው? እንዴት ይጠበቃሉ? ተጠብቀው ስለ አገልግሎት እንዴት ይውላሉ? የሚለውን ነገር በተመለከተ 1950ዎቹ ላይ እሳቤው በምሁራን ላይ እየታየ መምጣቱን እንመለከታለን። 1960ዎቹ መጨረሻ ላይ 68ና 69 የህግ ማዕቀፎችም የተረቀቁበት ዘመን ነው። በህግ የተካተተበትና በመመሪያ ደረጃ መዋቅር ችሏል። ይሄ ቤተ መዛግብት ክፍሉ ብለን የምንለው። በኋላ ግን የመጀመሪያው በኢትዮጵያ ታሪክ ውስጥ የመጀመሪያው እንደ መዛግብት ለዚህ ተቋም ገባ ብለን የምንለው 1973 ላይ ከአልጋ ወራሽ ግቢ እና ከግቢ ሚኒስቴር የተዘዋወሩ መዛግብቶችን እንመለከታለን። ስለዚህ እነዚህ ናቸው መዛግብቱ እንዲገቡ እርሾ ሆነው ዛሬ ድረስ እንግዲህ የበርካታ ተቋማትን የበርካታ ታዋቂ ግለሰቦችን መዛግብትና የጽሁፍ ቅርሶችን ሰብስበን ጠብቀን ለአገልግሎት እየዋለን የምንገኝበት ሁኔታ አለ ማለት ነው።
ጤና ይስጥልኝ። እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን ደህና። በቅድሚያ እንኳን ደህና መጣሽ። ይሄ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ጥንታውያን የስነ ጽሁፍ ቅርሶች ክፍል ነው። እንግዲህ የጥንታውያን የብራናና የወረቀት ላይ የእጅ ጽሁፎች ስንል በባህላዊ መንገድ አገር በቀል በሆኑ መንገዶች የተሰሩ በብራና ላይ እንዲሁም በወረቀት ላይ በቁም ጽሁፍ የተጻፉ በርካታ ርዕሰ ጉዳይ ያሏቸው በየእውቀት ዘርፉ የተጻፉ በርካታ መጽሐፍት የሚገኙበት ክፍል ነው።
በቅርስነት ከተመዘገቡት 12ቱ የጽሑፍ ቅርሶች መካከል አራቱ በብራና የተጻፉ መጽሐፎችና ሶስቱ የነገስታት ደብዳቤዎች ሲሆኑ አምስቱ ደግሞ ከተለያዩ ጥንታዊ ገዳማት በማይክሮፊልም የተቀረጹ ቅርሶች ናቸው።
ኤጀንሲው በዓለም አቀፍ የስነ ጽሁፍ ቅርስነት በዩኔስኮ የሚባለው ድርጅት ያስመዘገባቸው ቅርሶች 12 ናቸው። ሰባቱ በዚሁ ክፍል ውስጥ ይገኛሉ። በይዘት ደረጃ አንደኛው አርባዕቱ ወንጌል ይባላል። አራቱ ወንጌላውያን የጻፉት የሐዲስ ኪዳን ክፍል የመጽሐፍ ቅዱስ ክፍል ነው። ሁለተኛው የሐዋርያው የቅዱስ ጳውሎስ መልእክት ነው። እሱ በ15ኛው ክፍለ ዘመን የተጻፈ ነው። የመጀመሪያው በ14ኛው መቶ ክፍለ ዘመን የተጻፈ፣ ወደ 13ኛው መጨረሻ 14ኛው መጀመሪያ ላይ የተጻፈ የመጽሐፍ ቅዱስ ክፍል ነው። ሁለቱም ከአዲስ ኪዳን የመጽሐፍ ክፍል የተጻፉ መጽሐፍት ናቸው። ሶስተኛ ግብረ ሕማማት እንላለን። ግብረ ሕማማት እንግዲህ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ ጾም ማብቂያ አንድ ሳምንት ላይ ስርዓተ ጸሎቱ፣ ስርዓተ ስግደቱ አጠቃላይ የሚከናወነው ክንዋኔ የሚካሄድበትና መንፈሳዊ መልእክት ያለው እጅግ በጣም ትልቅ መጽሐፍ ነው። እሱም እንደዚሁ በ15ኛው ክፍለ ዘመን የተጻፈ ነው። መዝሙረ ዳዊት ደግሞ በአራተኛ ደረጃ አለ። መዝሙረ ዳዊት የመጀመሪያ እትም መጽሐፍ በውጭ ታትሞ የመጣ በ16ኛው ክፍለ ዘመን የታተመ እትም የመጽሐፍ ቅዱስ ክፍል ነው። ሶስቶቹ ደግሞ የነገስታት ደብዳቤዎች ናቸው። አንደኛው አጼ ቴዎድሮስ ለእንግሊዟ ንግስት ቪክቶሪያ የጻፉት ደብዳቤ ነው። እንግዲህ የቀደሙ ነገስታት ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ጉዳዮች ርዕሰ ጉዳዮች ሲኖሩ በደብዳቤ ይጻጻፋሉ። በዛው መልስ እንግዲህ በአስተርጓሚ መልክ ግንኙነት እንደነበራቸው ነው። እንደኛ ዘመን እንግዲህ ዛሬ ቴክኖሎጂ በጣም ሰፋ ያለ መገናኛ አለው። በዛ ዘመን ደግሞ በደብዳቤ ይጻጻፉ ነበረ። ሁለተኛው ደብዳቤ ዳግማዊ አጼ ምኒልክ ለሞስኮ ቄሳር ሁለተኛ እንደዚሁ የጻፉት ደብዳቤ ነው። ይህም እንደዛው ማህበራዊ ጉዳይና ሀገራዊ የሆኑ ጉዳዮችን የሚለዋወጡበት ነበረ። ሶስተኛው የሸዋው ንጉሥ ሳህለ ሥላሴ በ1735 ከእንግሊዟ ንግስት ቪክቶሪያ እሳቸውም እንደዚሁ የጻፉት ደብዳቤ ነው። ቋንቋን በተመለከተ ያው የቅርሶቹ አጠቃላይ ይዘት በተለይ እነኛ አሁን ቅድም የገለጽኩልሽ መጽሐፍቱ በግዕዝ የተጻፉ ናቸው። ምክንያቱም በዛ ሰዓት እንደ ብሔራዊ ቋንቋ ሆኖ የሚያገለግለው ግዕዝ ነበርና ነው። ሰው አሁን በዚህ አጋጣሚ መረዳትም ያስፈልጋል። በአማርኛ የምንጠቀመው ፊደል የግዕዙን ነው። ተጨማሪ የተወሰኑ አንድ ሰባት ፊደላት ይኖራሉ እንጂ ሙሉ ለሙሉ በግዕዙ ያለውን ፊደል ነው በአማርኛ ውስጥ ተካቶ በኋላ ቋንቋው እያደገ ወደ አማርኛ የመጣው። ስለዚህ ቀደም ያሉ የመረጃ ሀብቶቻችን በምንመለከትበት ጊዜ ተጽፎ የሚገኙ ተሰንደው ያሉት በግዕዝ ቋንቋ ነው። የ13ኛው መቶ ክፍለ ዘመን ማብቂያ 14ኛው መጀመሪያ ላይ የተጻፈ መጽሐፍ ቅዱስ ክፍል ነው። ቅድም አርባዕቱ ወንጌል ያልኩሽ ነው። እንግዲህ አጠራረዙም ድርሰቱም እጅግ ያው እንግዲህ ዘመን ያስቆጠረ ነው። በተወሰነ መልኩ ያው እንግዲህ ጥገና ተደርጎለት ነው፣ አንዳንዱ እንዳይጎዳ ተደርጎ በዛው ባለበት መልኩ ምንም ይዘቱን ሳይለቅ ተጠግኖ አለ። በጣም አሁንም ያው አገልግሎት እየሰጠ ይገኛል። ወደ መጽሐፍ ቅዱሱ ክፍል ስንገባ
አራቱ ወንጌላውያን የጻፉት ማለት ነው።
አዎ። አንድ በተወሰነ የምትቀርጸው እንግዲህ ከዚህ ይጀምራል የመጽሐፉ ክፍል። እነኚህ የምናያቸው በጣም በርካታ ነገሮች እንግዲህ በርካታ ስዕሎች አሉ እዚህ ውስጥ ብዙ ጠቀሜታ አላቸው። ቀለማቱ የተዘጋጁበት አሁን የተለያዩ ህብረ ቀለማት አሉ። እዚህ ላይ ስንመለከት አዕዋፋቱንም እናያለን። እነኚህ ነገሮች አሉ ወይ? ከብዝሃ ሕይወት አንጻር ለምሳሌ እንኳን እንደው ደን ይጠበቅ፣ የራሳችን አየር ንብረት ይጠበቅ በሚባልበት ጊዜ ሁሉ እነኚህ አዕዋፋትም እጽዋቱም የተዘጋጁባቸው ነገሮች ሁሉ እጅግ ወሳኝ ናቸው በጣም። እና እንግዲህ እዚህ ጋር የተቀመጡ ደግሞ የመጽሐፍ ቅዱስ ስለ መጽሐፉ እጅግ ልዩነት ባህረ ሀሳቡንም የሚያወሳ ለምርምር የሚረዱ በጣም እጅግ የሚገርሙ የሚደንቁ ናቸው። እንግዲህ ዛሬ 700 ዓመት በፊት የተጻፉ ነገሮች በዚህ መልኩ ተጠብቆ መቆየታቸው፣ ስያሜያቸው፣ የአዕዋፋቱ ሁሉ አርኪቴክቸሩ፣ ይሄ ጥበቡ፣ ሀረጋቱ እጅግ የሚገርም ነው። በተለይ የቀደሙ ሊቃውንቶች ከጽሁፍ ባሻገር በስዕል የማስተማር አንዱ ጥበባቸው ነበር። 1505 16ኛ ክፍለ ዘመን መጀመሪያ ላይ የተጻፈ መዝሙረ ዳዊት ነው። በጣም የሚገርም ነው። እንግዲህ ታትሞ የመጣበት ከሮም ነው። እትም መጽሐፍ ቅዱስ ከተባለ የመጀመሪያው ይሄ ነው፣ መዝሙረ ዳዊት። ብዙ ጊዜ ያው ለጸሎትም ያው የመጽሐፍ ቅዱስ ክፍል ነው። በጸሎት ደረጃ ለተለያዩ እንትኖች መንፈሳዊ ስርዓት ቤተክርስቲያን ትጠቀምበታለች። እጅግ በጣም የሚገርም ነው ራሱ በቃ አጻጻፉም እንዳለ የሀገሩን እንትን በያዘ መልኩ ነው ታትሞ የወጣው። እዚህ ውስጥ ነው እንግዲህ አሁን የምንላቸው ነገሮች ሁሉ በርካታ ነገሮች አሉ። ይሄን መመርመር ያስፈልጋል። ይሄን ማጥናት ያስፈልጋል። ይሄን መረዳት ያስፈልጋል። ጠቀሜታው እጅግ የጎላ በመሆኑም ይሄም በዩኔስኮ ተመዝግቧል። ግብረ ሕማማት የምንለው መጽሐፍ ይሄ ነው። እጅግ በይዘቱ በግዝፈቱ ደግሞ በጣም እጅግ ልዩ ነው። ተመለከቱ። በጣም በሚያስገርም መልክ የተጻፈ ነው ግብረ ሕማማቱም። ስለዚህ በአሁን ሰዓትም በአማርኛና በግዕዝ ተተርጉሞ አገልግሎት ላይ በጣም እየተጠቀሙ ሲገኙ፣ ይሄኛው ግን በዋናነት እንግዲህ ቆየት ካሉት የተጻፉ መጽሐፍት አንዱ ነው። በጣም እጅግ ወሳኝ ነው። እንግዲህ አጻጻፋቸው፣ አጠራረዛቸው፣ አደጓጎሳቸው ጥራዝ የምንለው በዘመናዊ ነው የተጻፈበት ቁስ፣ ቀለማቱ እንዴት ተዘጋጁ፣ እነኚህ አገር በቀል በሆነ መንገድ አባቶቻችን በሚገርም መልኩ እጽዋት ቀምመው ነው እንግዲህ ቀይ ቀለም፣ ጥቁር ቀለም በማውጣት እጅግ ቀለሙን ለማውጣት ራሱ ከ6 ወር እስከ ዓመት ጊዜ ይፈጅባቸዋል ቀደም ያሉት አባቶች። እና አሁን አሁን ላይ ግን ባጭር ባጭሩ የተደረገ ብዙ ጊዜ ዘመንም የሚሻገሩ አይደሉም አሁን ላይ ያሉ ጽሁፎች። እና እነኚህ የቀደሙ ስራዎች፣ የአባቶቻችን ስራዎች እጅግ ዘመን ተሻጋሪ ነበሩ። እና ዋና በተለይ አገር በቀል እውቀት የሚያሰኛቸውም በቃ በሁሉም ነገር ነው። በተለይ በዚህ ዘርፍ እንግዲህ አሁን በቅርስነት ስለተመዘገቡ ነው እንጂ ለምሳሌ ባህላዊ መድኃኒቱም ራሱ ሲዘጋጅ እኮ ልክ እጽዋቱ ተዘጋጅቶ አይደለ ተቀምሞ ይሄ የወጣው ይሄ ቀለም ህብረ ቀለም የምናየው፣ ቅድም ያየነው የተለያዩ ልዩ ልዩ ህብረ ቀለማት አሉ። የእጽዋቱ በተለይ ወሳኙ ነገር እጽዋቱም ራሱ በዚሁ መልኩ ለባህላዊ መድኃኒት ራሱ ምን ያህል ጠቀሜታ እንደነበራቸው አሁን ባህላዊ መድኃኒት መጽሐፍት አለ። እዛ ላይ የተለያዩ እጽዋቶችን በመጠቀም፣ የተለያዩ ጥራጥሬዎችን በመጠቀም ባህላዊ መድኃኒትም ያዘጋጁ ነበረ። እንግዲህ እዚሁ ሀገር ውስጥ ባለው ነገር ይጠቀሙ። የሚደንቀው ያ ነው። አሁን ትልቁ ነገር ከውጭ ምንም ነገር የተዋሱት ነገር የለም። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከሚለው ጀምሮ የብሉይ ኪዳን ሙሉውን መጽሐፍ ጽፈው ይገኛሉ። አሁን ይህ መጽሐፍ አሁን በምናይበት ጊዜ ካሉን ክምችቶች ውስጥ እንግዲህ በርካቶቹ ከተለያዩ እምነት ተቋማት ቢመጡም በዋናነት እንግዲህ ንጉሱ ልዩ ግምጃ ቤት የሚባል አለ። እዛ በቤተ መንግስት እንግዲህ በቀድሞ ዘመን የቁም ጸሐፊዎችን በመቅጠር ከተለያዩ አካባቢዎች በማስመጣት ያጽፉ ነበረ ብራናዎችን። ከዛ ካጻፏቸው ውስጥ በርካታ መጽሐፎች አሉ። በከፋ የተቀረጹ በጣም ብዙ ብራናዎች አሉ። ከዚያ ውስጥ እንግዲህ ይሄ ለየት የሚያደርገው አንደኛ በሚገርም መልኩ አሁን ዛሬም ብዙ መጽሐፍ ቅዱስ ክፍል አለ። አሁን ይሄ የብሉይ ኪዳን ነው። የመጽሐፍ ቅዱስ የመጀመሪያው ክፍል ነው። የተጻፈው በግዕዝና በአማርኛ ነው። ይሄ መጽሐፍ ለመጻፍ አምስት የቁም ጸሐፊዎች ተመድበው 4 ዓመት ነው የፈጀባቸው። ይህን ብራና ለማዘጋጀት ደግሞ በዋናነት 250 የበግ ቆዳ ፈጅቷል። 250 የበግ ቆዳ እና 972 ገጾች አሉት። እጅግ የሚገርም ነው።
እነዚህ የጽሑፍ ቅርሶች በቅርስነት ሲመዘገቡ በመስፈርትነት የሚቀርበው በዕድሜ ቆይታ ብቻ ሳይሆን በያዙት ይዘት ፋይዳ ጭምር ይመዘናሉ።
እንግዲህ የጽሁፍ ሀብቶችን ወይም መዛግብትን በአጠቃላይ ስንመለከታቸው በምንድን ነው የጽሁፍ ሀብት መዛግብት የሚባለው ወይም በመዛግብትነት የጽሁፍ ቅርስ ነው ሊባል የሚችለው ብለን ስንል ቆይታ ወይም እድሜ አንድ መለኪያ ሊሆን ይችላል። በቆይታቸውና በእድሜ ብቻ ግን መዛግብትን ወይም ደግሞ የጽሁፍ ቅርሶችን ታሪካዊ ፋይዳ አላቸው፣ በቀጣይ ትውልድ ተላልፈው ይጠበቃሉ ማለት አይደለም። አንዱ criteria ነው እድሜ። ከእድሜ ባሻገር ግን የሚኖራቸው የጥናትና ምርምር ፋይዳ ወይም researching value ብለን የምንለው ሌላው ፋይዳ ነው። ይሄ ፋይዳ በውስጣቸው ያለው content ማለት ነው። ይሄ በ content ኡ ወይም ይዘቱ፣ ውስጡ ያለው ይዘት ምንድን ነው? በውስጡ ያለው ይዘት የማስረጃነት፣ የማረጋገጫነት፣ ዘመንን ከመናገር፣ ዘመንን ከመመስከርና ስለ አንድ ዘመን የሚሰጠው መረጃ የማረጋገጫነት ፋይዳው ይታያል። እሱ ይዘቱ ውስጡ የምናየው ይዘት ነው። ከይዘቱ ባሻገር ደግሞ ስነ ጥበባዊ ውበቱ ብለን የምንለው ወይም ደግሞ በተፈጠረበት ዘመን ምን አይነት ቁሳዊ ውበት አለው? የቁስ ውበት የምንለው አለ። ይሄ ቁሳዊ ውበት ብለን የምንለው የተፈጠረበት ቁስ በምን ተፈጠረ? ብራና ነው ወይ? በብራና ተፈጠረ ወይ? የተለበጠበት ወይም ደግሞ የተደጎሰበት ድጉሱ ምን ይመስላል? ዘመንን ምን ይናገራል? በዛ ዘመን የነበረውን society በእንደዚህ አይነት ስራ ላይ የነበረውን ጥበብ ያመላክታሉ። እንዲሁም ደግሞ ማን ነው የጻፈው? ጸሐፊውስ ማን ነው? የጸሐፊው እይታ ማን ነው? እዛ ቦታ ያ ነገር ማን ጻፈው? የጸሐፊው ታዋቂነት፣ የጸሐፊው ከዛ ጋር ያለው ግንኙነትም በመስፈርትነት የሚታይ ይሆናል።
ጤና ይስጥልን። እንኳን ደህና መጣችሁ። በዚህ ክፍል ውስጥ ከ20 እስከ 25 ሺህ የሚሆኑ በማይክሮፊልም የተቀረጹ በርካታ የጽሁፍ ሀብቶች፣ ለጥናትና ምርምር የሚያገለግሉ የጽሁፍ ሀብቶች ይገኛሉ ማለት ነው። በዩኔስኮ ከተመዘገቡት አምስት የጽሁፍ ቅርሶች አሉ። እነሱም ታሪከ ነገስት ይባላል። ይህ መጽሐፍ ታሪከ ነገስት የነገስታትን ታሪክ፣ የአንድ እንትን ብቻ ሳይሆን የአንድ ነገስታት ታሪክ የነገስታት ለምሳሌ የእነ አፄ ምኒልክ፣ የእነ አፄ ኃይለ ሥላሴ፣ ንጉሥ ሳህለ ሥላሴ፣ የእነ አፄ ቴዎድሮስ የነዛ ሁሉ ታሪክ በዚህ ውስጥ ተካቶ ይገኛል። በኢትዮጵያውያን የድርሳናት ጸሐፊዎች የተጻፈ ነው ማለት ነው። ቅዳሴ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቁ 14 ቅዳሴያት አሉ። ከነዛ ውስጥ አንዱ ይሄ መጽሐፈ ቅዳሴ በዛን ዘመን በ17ኛው መቶ ክፍለ ዘመን ከተጻፉት ውስጥ አንዱ ነው ማለት ነው። ቀጥሎ ፍትሐ ነገስት ነው። ፍትሐ ነገስት ታሪካዊ የህግ መጽሐፍ ነው። ይሄ ምንድነው? ያው በአፄ ዘርዓ ያዕቆብ ጀምሮ ፍትህ መንፈሳዊ፣ ፍትህ ስጋዊ ተብሎ ፍትሐ ነገስት ተጽፏል። መጀመሪያ ያው ሰዎች ያለ ህግ አይሆኑም። ሰዎች ያለ ህግ መተዳደር አይችሉም። ህግ የግድ ያው ፈጣሪም ህግ ሰርቷል። ከዛ ሲያያዝ የመጣው እንግዲህ ፍትሐ ነገስት የሚባለው መጽሐፍ ለአሁኑ ህገ መንግስት መሰረት የሆነው፣ ለወንጀለኛ መቅጫም፣ ቤተሰብ ህግ፣ ለዚህ ሁሉ መሰረት የሆነው ፍትሐ ነገስት ነው። ሀገርን በማስተዳደር እነዚህ ነገስታት ይጠቀሙበት ነበር ማለት ነው። ቀጥሎ ምኒልክ ታሪክ ዳግማዊ ምኒልክ። ዳግማዊ ምኒልክ እንግዲህ በኢትዮጵያ ብዙ ስራዎች የሰሩ ናቸው። በጣም በርካታ ስራ። ይሄ መጽሐፍ ምንም ያልተበከለ ነው፣ ያልተበረዘ ነው። ለጥናትና ምርምር እጅግ በጣም ወሳኝ የሚፈለግ ነው። በተለያየ ጊዜ ቅድም እንደተነጋገር ነው የታሪክ መጽሐፍት ሊበለሻሹ ይችላሉ። ሰዎች ከአንዱ ወደ አንዱ ኮፒ ሲያደርጉም የራሳቸውን ስሜት እንትን ሊሉት ይችላሉ። የማይገባ ትችትም ሊያቀርቡበት ይችላሉ። ይሄ ግን ምንም ሳይበረዝ የአፄ ምኒልክ ታሪክ ምን ይመስላል ትውልዱ እንዲያውቀው በዚህ መልኩ ይገኛል ማለት ነው። መጽሐፈ ሄኖክ ይህን ይመስላል። እንግዲህ የጽሁፍ ይዘቱ ጥንታዊ ከሚባሉ በ15ኛው ክፍለ ዘመን የተጻፈ ነው። አዎ፣ ቅድም እንደተናገርኩት ወደ 160 እንትኖች አሉት። ይሄ መጽሐፍ እንግዲህ መጽሐፈ ሄኖክን የሚያስሱ የውጭ ዜጎች Dead Sea ላይ፣ ሙት ባህር ላይ ጥቅል scroll ተገኝቷል። ያ ደግሞ በዕብራይስጥም የተጻፈ በግሪክኛም የተጻፈ ተገኝቷል በተለያዩ አጋጣሚዎች በውጭ ዓለማት። ያ ግን some fragment ወይም የተወሰነው ክፍሉ ነው እንጂ ሙሉ ምዕራፎቹ በዚህ መልኩ በተሟላ መልኩ የሚገኝ አይደለም ማለት ነው። ስለዚህ አሁን ሙሉውን መጽሐፈ ሄኖክ ማንም ከኢትዮጵያ ውጭ የለም። በየትኛውም በዕብራይስጥም ከተጻፉት በ Dead Sea ላይ ከተገኙትም ጥቅል ጽሁፎች እዚህ ኢትዮጵያ ውስጥ ከተገኘው የተሻለ እንደሌለ በዘርፉ ያጠኑ ምሁራን በደንብ ያረጋገጡት ጉዳይ ነው።
ጥንታዊ የጽሑፍ ቅርሶቹ በዓለም ቅርስነት መመዝገባቸው ሀገሪቱን ከማስተዋወቅ ባሻገር ለጥናትና ምርምር ዓለም ፊቱን ወደ ኢትዮጵያ እንዲያዞር ያስችላል።
የጽሁፍ ሀብቷ የኢትዮጵያ የ3000 ዘመን ታሪክ አላት ብለን ስንል እነዚህ የጽሁፍ ውስጣቸው ያለው content፣ ውስጣቸው ያለው ይዘት እነዚህን ይናገራሉ እና በዚህ አግባብ ማስመዝገባችን የኢትዮጵያን ታሪክ ማመላከትና የሀገር ገጽታ ከመገንባት የሚኖረው ፋይዳ አለ። ሁለት፣ በርካታ በዓለማችን ላይ የሚገኙ researchers ወይም ጥናትና ምርምር አድራጊዎች በኢትዮጵያ ያለውን የጽሁፍ ሀብት እንዲያውቁና መጥተው እንዲጠቀሙ፣ እንዲያነቡ፣ የጥናትና ምርምር ስራ እንዲሰሩ ከፍተኛ ፋይዳ ይኖረዋል ማለት ነው። ስለዚህ በራሱ የቱሪስት destination ም እንዲሆን የተቋምም ሆነ በሀገሪቷም ላይ የጽሁፍ ሀብቶች አንድ የቱሪስት መዳረሻ መሆን እንደሚችሉ የሚያመላክትም ነው።
ይህ ጥንታዊ ቋንቋና ስነ ጽሁፍ ለብዙ ጥናትና ምርምር የሚረዱ ልዩ ልዩ የእውቀት ዘርፎችን የያዘ ብርቅዬ ሀብት ነው። ታዲያ ይህን የተረዱ የውጭ ሀገራት የግዕዝ ቋንቋን በትልልቅ ዩኒቨርሲቲዎች እየሰጡ ይገኛሉ።
ሀ ሁ ሂ ሃ ሄ ህ ሆ።
The University of Toronto has high quality digital copies of hundreds of ancient Ge'ez manuscripts. These are from a 15th century Ethiopian monastery.
የምስራቅ አፍሪካን ታሪክ ለማጥናት በውስጡ ያለውን የጥንት አስተሳሰብና አመለካከት ሁሉ ለመሰነድ እነዚህን ነገሮች ማጥናት ዩኒቨርሲቲ እንደምታውቂው ዩኒቨርሲቲ ሲባል ዓለም አቀፋዊ universal ነው እና ያ universal የሆነ እውቀት ሊኖራቸው ስለሚያስፈልግ እንደዚሁም ብዙ ሀብቶች አሉ። ለምሳሌ እንደነ መጽሐፈ ስራ አይነት ነገር ብዙ ጥበቦች በውስጡ ስላሉ እነዚያን ነገሮች ለመመራመር ስለሚፈልጉ የአካባቢያችንም ታሪክ ለማወቅ ስለሚፈልጉ በዚያ ምክንያት ነው እነሱ ብዙ እውቀት በውስጡ እንደያዘ ስለሚያውቁ ለዚያ ነው እንግዲህ 22 ያህሉ ዩኒቨርሲቲዎች ወደፊትም ይቀጥላሉ፣ ወደፊትም የሚቀጥሉ ነው የሚሆኑና የግዕዝ ትምህርት እየሰጡ ያሉ ማለት ነው።
የጥንት አባቶቻችን አገር በቀል እውቀታቸውን በመጠቀም ዘመናዊ መሳሪያዎች ባልነበሩበት እነዚህን ዘመን ተሻጋሪ ሀብቶች አበርክተውልናል። በእጅ የያዙት ወርቅ እንዲሉ አበው፣ በተቃራኒው በሀገራችን ለዚህ ጥንታዊ ቋንቋና ስነ ጽሑፍ የሚሰጠው ትኩረት በጣም አናሳ ነው።
በአውሮፓ አልተጻፈም የኢትዮጵያ ታሪክ፣ በአሜሪካ አልተጻፈም። አሜሪካ አልነበረችም። ተጽፎ የተቀመጠው በግዕዝ ነው። ያንን አንበው አጥንተው ጽፈው እኛ በእነሱ በኩል በተዘዋዋሪ ነው የምናገኘው ቋንቋችን እና ይሄ አላግባብ ችላ የተባለ ነገር ነው። አሁን እንዳነሳሽው በዩኔስኮ ታዋቂነት ያገኙ ብዙ ሀብቶች አሉ። እነዚህ ነገሮች ትኩረት ሊሰጣቸውና ሊታሰብበትና ትውልዱ ሊማራቸው ትውልዱም በመጥፎ ሁኔታ መቀረጹ ቀርቶ በትክክል እነዚህ ነገሮች አሉ። እውነት ነው። የትኛውም ዓለም ስነ ጽሁፍ ተፈትሿል፣ በየጊዜው ተፈትሿል፣ እየተፈተሸ ይስተካከላል እና የሚስተካከል ነገር ካላጠና ነው ግን ያ ነገር ሊሆን አይችልም።
እነዚህ ጥንታዊ መዛግብት ያከማቹት የልዩ ልዩ የእውቀት ዘርፎችን በማጥናት ለአሁኑ ትውልድ ታሪክን፣ ስነ ምግባርን የመሳሰሉትን ማስተማርና ትውልድን ለመቅረጽ ከፍተኛ አስተዋጽኦ አላቸው።
እነዚህ ታሪካዊ ቅርሶቻችንን ጠብቀን ካልያዝ ቱሪስቶች ሊመጡ አይችሉም። ምንም ነገር የለንም የምናሳያቸው። የሚጎርፉት እንዴት በጥቁር አፍሪካ ውስጥ እንደዚህ አይነት ነገር ሊኖር ይችላል? እንዴት የዚህ አይነት ስነ ጽሁፍ ሊኖር ቻለ? እንዴት የዚህ አይነት ቅርስ ሊኖር ቻለ? ወዘተርፈ የመሳሰለው ነው እና ይህንን ሀብታችንን መጠበቅ ትልቅ ሀብትም አለው፣ ብርም ነው ወርቅም ነው። እነዚህን ነገሮች መጠበቅ፣ እነዚህን ቅርሶች መጠበቅ እንደ ከነዳጅ በላይ የሚቆጠር ነገር ነው እና እነዚህን ማጣት ማለት ብዙ እንትን ማጣት ስለሆነ እነዚህ ደግሞ እንደሚታየው ስዕሎቹ፣ ስነ ጽሁፎቹ የብራና ጽሁፎች ነው፣ ስዕሎች ነው የምናሳያቸው፣ አብያተ ክርስቲያናት ነው፣ ሐውልቶችን ነው ወዘተርፈ ነው የምናሳያቸው። እነዚህ ደግሞ አባቶቻችን ጠብቀው በብዙ ድካም ሰርተው ያቆዩት ስለሆነ ይህንን ጠብቆ ለትውልድ ማስተላለፍ የኛ የአሁኑ ትውልድ ፋንታ ነው ብዬ አስባለሁ።